ሰላም ሰላም፣ እንዴት ናችሁ? ይሄ የምዕራፍ 4 የስድስተኛ ክፍል ሂሳብ የምዕራፍ 4 ሁለተኛ ቪዲዮአችን ነው። በዚህኛው ቪዲዮአችን በዋናነት የምንመለከተው ወደረኛነት፣ ኢ ርቱዕ ወደረኛነት እና ርቱዕ ወደረኛነት የሚሉትን ዋና ዋና ሀሳቦች ይሆናል። ስለዚህ ወደ የሚቀጥለው ሀሳብ እንሄዳለን ማለት ነው። ወደረኛነት ምንድን ነው? ወደረኛነት ምንድን ነው የሚለውን እናያለን። ወደረኛነት ምንድን ነው? ምንድን ነው የሚለውን ሀሳብ መረዳትና ይህን ጥያቄ መመለስ ይኖርብናል። እንደምታውቁት እንግዲህ ወደረኛነት ማለት የሁለት ንጽጽሮች እኩልነት ማለት ነው። ምን ማለት ነው? የሁለት ንጽጽሮች ወይም ንጥጥሮች፣ አንዳንዴ ግራ እንዳትጋቡ እንደዚህ አይነት ነገር ከገጠማችሁ ንጥጥሮች፣ ይሄ ንጥጥሮች እኩልነት ማለት ነው። እኩልነት። ስለዚህ ወደረኛነትን በሚገባ ለመረዳት ስለ ንጥጥሮች ወይም ስለ ንጽጽሮች በሚገባ ማወቅ ያስፈልገናል ማለት ነው። ንጽጽሮች እንግዲህ ምንድን ናቸው? አንድ አይነት አሃድ፣ አንድ አይነት መለኪያ ያላቸው ነገሮች ስናነጻጽር ያለው ማለት ነው። ለምሳሌ ሀ ለ ለ ወይም ሀ ለመ ንጥጥር ደግሞ ይሄን ባጭሩ ስንጻፈው ሀ ንጥጥር መ አድርገን ልንገልጸው እንችላለን። ወይም ይሄንን በሌላ መልኩ ሀ ንጥጥር መ እንደዚህ አድርገን ሀ ለመ ብለን ንጥጥር ልንሰራው እንችላለን። ከሶስቱ በአንዱ ልንሰራ እንችላለን። ስለዚህ ሀና መ ግን የሚወክሉት ነገር አንድ አይነት አሃድ ያላቸው፣ አንድ አይነት መለኪያ፣ አንድ አይነት ባህሪ ያላቸውን ነገሮች ነው ንጥጥር ልንሰራ የምንችለው። ለምሳሌ በአንድ ሊትር፣ 1 ሊትር፣ ለምሳሌ 1 ሊትር ውሃ ውስጥ የሚጨመር ሌላ ፈሳሽ ነው መሆን ያለበት። አሁን 1 ሊትር ውሃ ውስጥ ምን ያክል ሊትር፣ ለምሳሌ ግማሽ ሊትር ወይም ደግሞ አንድ ሁለተኛ ሊትር የሆነ ነገር ከውሃ ጋር የሚቀላቀል ነገር፣ ለምሳሌ እኛ መቀላቀል የምንፈልገው ነገር ቢኖር መቀላቀል እንችላለን። ለምሳሌ ወተት ሊሆን ይችላል። ዞሮ ዞሮ ፈሳሽ የሆነ ነገር ግማሽ ሊትር ለምሳሌ የሆነ ፈሳሽ መጨመር፣ እንዳልኳችሁ የፈሳሽ ወተት ሊሆን ይችላል፣ ወይም ደግሞ ሌላ አይነት የአትክልት እንትኖች ሊሆኑ ይችላሉ። ጭማቂዎች ልንጨምርና ቀጠን ያለ አድርገን መጠጣት ከፈለግን በዛ መልኩ መቀላቀል። ስለዚህ ዞሮ ዞሮ አንድ አይነት አሃድ ያላቸው ነገሮችን ነው እንትን የምንለው። ለምሳሌ በአንድ ስኒ አንድ ሲኒ ሻይ ውስጥ፣ ለምሳሌ አንድ ሲኒ ሻይ እንግዲህ በሚለካው በሻይ እስከሆነ ድረስ የሚለካው በሊትር ነው፣ ወይም ደግሞ ፈሳሽ ስለሆነ፣ እና ለአንድ ሲኒ ሻይ ምን ያክል ማንኪያ ስኳር ያስፈልጋል? ለምሳሌ የስኳር ratio ወይም ንጥጥር እያችሁ ሻይና ስኳርን ስትወስዱ ሻይ በባህሪው ፈሳሽ ነው፣ የሚለካውም በሊትር ነው። ስኳር ደግሞ ጠጣር ነገር ነው፣ የሚለካውም በግራም ወይም በኪሎ ግራም ነው። Okay፣ በግራም ወይም በኪሎ ግራም ነው ማለት ነው። ስለዚህ እነኚህ ነገሮች ለምሳሌ የተለያየ ባህሪ ስላላቸው ለአንድ ሲኒ ሻይ፣ ለአንድ ሻይ በስኒ ደረጃ ማለት ነው፣ 2 ማንኪያ ስኳር ያስፈልጋል። ስኳር ስትሉ አሁን ይሄኛው የሚለካው በምንድን ነው? 1 ሊትር፣ I mean አንድ ሲኒ ሻይ ለምሳሌ 0.4 ወይም 0.6 ሊትር ቢሆን ይሄኛው ደግሞ በጣም ትንሽ አድርገን አሳንሰን 0.2 ምናምን ግራም ሻይ ስኳር ብናደርገው አያችሁ ሊትር ለግራም ነው። ስለዚህ ይሄ ንጽጽር ሊሆን አይችልም። ንጽጽር ሊሆን አይችልም። ይሄ rate ይባላል። ይሄኛው ደግሞ rate ይባላል ከንጽጽር ወይም ratio ከመሆኑ አንጻር ማለት ነው። ስለዚህ ወደረኛነትን ለመረዳት ንጥጥርን ማወቅ ያስፈልገናል ማለት ነው። ምክንያቱም ወደረኛነት ማለት የንጥጥሮች እኩልነት ስለሆነ ወይም የንጽጽሮች እኩልነት ስለሆነ፣ ንጽጽሮች ማለት ደግሞ በባህሪያቸው አንድ አይነት ባህሪ ያላቸው ነገሮች ነው ለንጽጽር የሚቀርቡት ማለት ነው። ስለዚህ ሀ ለለ የሚባል አንድ ንጽጽር ቢሆን እና ሌላ ደግሞ መ ለሰ የሚባል ሌላ ንጽጽር ቢሆን የእነኚህ የሁለት ንጽጽሮች እኩልነት ምን ተብሎ ይጠራል? ይሄ ወደረኛነት ይባላል። ወደር ይባላል። ወደር የምንለው ይሄ ነው። ወይም ደግሞ በእንግሊዝኛው proportion ይባላል። Proportion, okay። ይሄኛው ምንድን ነው በእንግሊዝኛ የሚባለው? ንጽጽር ይባላል በአማርኛ ንጽጽር፣ በእንግሊዝኛ ratio ይባላል። ይሄኛውም ንጽጽር ነው፣ ንጽጽር ነው። በእንግሊዝኛው ratio ይባላል። ስለዚህ የሁለት ratio ዎች ወይም የሁለት ንጽጽሮች እኩልነት ሀ ለለ የሚባል ንጽጽር እና መ ለሰ የሚባል ሁለት ንጽጽሮች እኩል ሲሆኑ የሚፈጠረው ነገር ምን ተብሎ ይጠራል? ወደር ወይም ደግሞ proportion ይባላል በእንግሊዝኛ ወደር ወይም proportion ይባላል። I think it's clear for you. For example, 2 2 ለ3 ratio እና 5 ለ6 ratio ሁለቱ እኩል ከሆኑ ይሄ proportion ይባላል ወይም ደግሞ ወደር ይባላል ማለት ነው። ወደር ወይም proportion ይባላል። ስለዚህ ወደር ማለት በዋናነት ይሄን ይመስላል ማለት ነው። ሌላው ወደርን በሁለት ከፍለን ማየት እንችላለን። ወደርን በሁለት ከፍለን ማየት እንችላለን። ወደረኛነት ወይም ወደር በሁለት ይከፈላል። ርቱዕ ወደረኛነት፣ ወደረኛነት በሁለት ከፍለን ርቱዕ እና ኢርቱዕ፣ ርቱዕ አድርገን በሁለት ከፍለን ርቱዕ ወደረኛነት እና ኢርቱዕ ወደረኛነት ብለን በሁለት ከፍለን እናያቸዋለን። ርቱዕና ወደረኛነት ወደር በሁለት ይከፈላል። ርቱዕና ኢርቱዕ። ይሄ proportionality ነው የምንለው በእንግሊዝኛ proportionality direct እና ይሄ direct ቀጥታ የሚባለው ነው ርቱዕ የሚባለው። ይሄ ደግሞ indirect proportionality፣ indirect ወይም ደግሞ ተዘዋዋሪ ኢርቱዕ የሆነ indirect proportionality የምንለው ነው። Direct እና indirect proportionality የምንላቸው ናቸው። እዚህ ጋር ወደ አማርኛ ሲመጣ ወደረኛነት ርቱዕ የሆነ ቀጥተኛ የሆነና ዝምድና ያላቸው ማለት ነው። ቀጥተኛ ዝምድናና ቀጥተኛ ያልሆነ ዝምድና ኢርቱዕ indirect proportionality ያላቸው ዝምድና ነው። ይህን ነው የምናየው። ስለዚህ እያንዳንዳቸውን one by one ነጣጥለን እናያለን ማለት ነው። ስለዚህ የመጀመሪያው ርቱዕ ወደረኛነት፣ ርቱዕ ወደረኛነት ታያችሁ እዚህ ጋር ሰው ምንድን ነው የሚላችሁ? ለማንኛውም መቁጠሪያ ቁጥር ሀ ለመ ና ሰ፣ ለማንኛውም መቁጠሪያ ቁጥር ሀ ለመ ና ሰ፣ ሀ ለ መ ሰ እነኚህ ሁሉ ምንድን ናቸው? መቁጠሪያ ቁጥሮች ናቸው። መቁጠሪያ ቁጥሮች ቢሆኑ okay። ስለዚህ ሀ ለለ ንጽጽር እና መ ለሰ ንጽጽር እኩል ከሆኑ፣ እውነት ከሆነ criss cross ያደርጋችሁ ሀ ብቻውን ማስቀረት፣ ለብቻውን ማስቀረት፣ መ ብቻውን ማስቀረት ምናምን ማለት ነው። ስለዚህ እውነት ይሆናል፣ እውነት ይሆናል ይላችኋል። ይሄ ከሆነ እነኚህ ለምሳሌ ይሄን criss cross አድርጌ ሀ ሲባዛ በሰ እኩል ይሆናል ለ ሲባዛ በመ አይደል የሚሆነው? ከዛ ሀ ብቻውን ለማስቀረት ይሄንንም ለሰ ይሄንንም ለሰ ሳባዛው ሀ ምን ይሆናል? ሀ እኩል ይሆናል፣ ይሄ በዚህ ጣፋና እኩል ይሆናል ለ ሲባዛ መ ሲካፈል ለሰ ይሆናል። አያችሁ፣ ሀ እኩል ይሆናል ለ ሲባዛ መ ሲካፈል ለሰ ይሆናል። አሁንም እንደዚህ አባዝቼ ሰ ብቻውን ባስቀረው ልክ እንደዚህ አራቱንም አገኛለሁ separately ማለት ነው። እውነት ይሆናል ነው ሁልጊዜ ይሄኛው የሚላችሁ እንደዛ ነው። So ንጽጽር ሁለት ነገሮችን ለማወዳደር የሚያገለግል የሁለት ቁጥሮች ክፍልፋይ ነው ነው የሚላችሁ።
የሁለት ቁጥሮች ክፍልፋይ ነው። እንግዲህ ቅድም እንዳወራነው አንደኛው ክፍልፋይ ሀ ለለ ነው። ሀ ለለ እንደዚህ ይጻፋል። ወይም ደግሞ በሌላ መልኩ ሀ ሀ ለ ለ ብለን ልንገልጸው እንችላለን። ሀለኛ እንደዚህ አድርገን ልንገልጸው እንችላለን። ወይም ደግሞ ወይም ሀ ሁለት ነጥብ አድርገን ለ አደረግነው ማለት ይሄም ንጽጽር ነው። እንደዚህም ንጽጽር ተብሎ ወይም ደግሞ በቃል ሀ ለ ለ ብዬ ደግሞ እንደዚያ ይሄም ሀ ለ ለ፣ ይሄም ሀ ለ ለ አድርጌ ከሶስቱ በአንዱ ማንኛውንም ንጽጽር መግለጽ ይችላሉ። ስለዚህ ንጽጽር ማለት ሁለት ነገሮችን ለማወዳደር የሚያገለግል የሁለት ቁጥሮች ክፍልፋይ ነው። እነኛ ሁለት ቁጥሮች ግን የሚወክሉት ተመሳሳይ ባህሪ ያላቸውን ነገሮች ነው። እንዳትረሱ። ተመሳሳይ ቅድም አሁን ፈሳሽን ከፈሳሽ ጋር፣ ጠጣርን ነገር ከጠጣር ነገር ጋር በግራም የሚለካ ከሆነ በግራም የሚለካ እንጂ አሁን እንደ ሻይ የሻዩ ውሃ ነው፣ liquid ነው ወይም ደግሞ በሊትር የሚለካ ነገር ነው ፈሳሽ ስለሆነ፣ ስኳሩ ደግሞ ጠጣር ነገር ነው። ስለዚህ ይሄን ለዚህ ratio መስራት አንችልም። Ratio ለእንደዚህ አይነት ነገሮች አይሰራም። ለምን? ጠጣር ነገሮችና ፈሳሽ ነገሮች የተለያየ ባህሪ ስላላቸው ማለት ነው። የተለያየ ባህሪ ስላላቸው አንድ አይነት ባህሪ ያላቸውን ብቻ ነው ንጽጽር የሚሰራው ማለት ነው። ንጽጽር የሚሰራው እሱ ነው። Good። ለምሳሌ ምሳሌዎችን እስኪ አብረን እኔ የወደረኛነት ወይም ደግሞ የወደር ምሳሌዎችን አብረን እንስራ። ለምሳሌ አንድ ሹፌር 100 ኪሎ ሜትር ለመጓዝ 15 ሊትር የነዳጅ ለመኪናው ይቀዳል። ሹፌሩ አያችሁ የሚያስፈልገው ነገር፣ ሹፌሩ የሚያስፈልገው ነገር 100 ኪሎ ሜትር ርቀት ለመጓዝ የሚያስፈልገው የነዳጅ መጠን 15 ሊትር ነው። 15 ሊትር ነው። ሹፌሩ በ5 ሊትር፣ 5 ሊትር ነዳጅ ብቻ ቢኖረው፣ 5 ሊትር ነዳጅ ብቻ ቢሆነው ምን ያክል ርቀት ሊጓዝ ይችላል? የሚጓዘው ርቀት ስንት ይሆናል ነው የሚላችሁ። ያችሁ አሁን በዚህ ሰዓት በምታስቀምጡበት ሰዓት ለምሳሌ ለ100 ኪሎ ሜትሩ 15 ሊትር ካላችሁ የተሰጠኝ ማነው? አሁን 5 ሊትር ሊትሩን በሊትር በአንድ አይነት መደዳ ነው የማደርገው። ለምን? ንጽጽር ስሰራ ኪሎ ሜትር ከሊትር ጋር ግን ንጽጽር ልሰራ አይችልም። አንድ አይነት አሃድ ወይም አንድ አይነት መለኪያ ያላቸውን አንድ ላይ ማድረግ አለብኝ። ኪሎ ሜትር ከኪሎ ሜትር ጋር፣ ሊትሩን ከሊትር ጋር። ስለዚህ እዚህ ጋር በ100 ኪሎ ሜትር 100 ኪሎ ሜትርን ርቀት በ15 ሊትር መጓዝ ከቻለ 5 ሊትር ነዳጅ ቢኖረው ምን ያክል ኪሎ ሜትር መጓዝ ይችላል ነው ጥያቄው። ስለዚህ በዚህ መልኩ እናስቀምጣለን። አሁን እዚህ ጋር ምን አለን? የምንፈልገው ነገር አለ። ጥያቄ ምልክት ያረኩበት ቦታ አለ። እሱን በ5 ሊትር ሊጓዘው የሚችለው ርቀት አይጠየቅ ነው ርቀት እና እሱን የምንፈልገውን ነገር ወይም ደግሞ የማናውቀውን ነገር በምን እንወክላለን? ሁልጊዜ በተለዋዋጭ እንወክላለን። የተለዋዋጭ ዋና ጥቅማቸው ይሄ ነው። የማይታወቁ the unknowns represent ለማድረግ ወይም ለመወከል ነው የምንጠቀምባቸው ማለት ነው። ስለዚህ ያን ነገር ምን እንበለው፣ የሆነ ፊደል ተጠቅማችሁ ትወክሉታላችሁ። ደስ ያላችሁን ፊደል። እንግዲህ በአማርኛ ብዙ ፊደሎች አሉ። ከነኛ ውስጥ ደስ ያላችሁ መውሰድ ትችላላችሁ። ለምሳሌ ወ ብዬ ልወክለው፣ ወ ብዬ በወክለው፣ ለምሳሌ ወ የሚባል ፊደል ተጠቅሜ በወክለው ይህን እዚህ ጋር አመጣዋለሁ ማለት ነው። ስለዚህ 100 ኪሎ ሜትር፣ 100 ኪሎ ሜትር ከ15 ሊትር ጋር፣ 5 ሊትሩ ደግሞ በስንት ይሆናል? ይሄ ወ ኪሎ ሜትር ይሆናል ማለት ነው። ወ ኪሎ ሜትር። ከዛ ምን አደርጋለሁ? ንጽጽር እሰራለሁ። ንጽጽር ለሁለቱ side ስሰራ የሁለት ንጽጽሮች እኩልነት ደግሞ ወደረኛነት ይሆናል ማለት ነው። ስለዚህ የዚህኛው ምንድን ነው የሚሆነው? 100 ኪሎ ሜትር ሲካፈል ratio ንጽጽሩ ለወ ኪሎ ሜትር ለማይታወቀው ይሄ ከማን ጋር እኩል ይሆናል? 15 ሊትር ለ5 ሊትር። ሁልጊዜ ንጽጽሮች አሃድ አልባ ናቸው ወይም ደግሞ መለኪያ አልባ ናቸው የምንላቸው ለዚህ ነው። ተመሳሳይ ከሆኑ ይሄ በዚህ ይጣፋል፣ ኪሎ ሜትር በኪሎ ሜትር፣ ሊትር በሊትር ይጣፋል፣ ሊትር በሊትር ይጣፋል። ስለዚህ በዚህ መሰረት እንቀጥል። ምንድነው የሚሆነው? የሚቀረው ማን ነው ማለት ነው? 100 100 ከወ ጋር ይቀራል። እዚህ ጋር ደግሞ 15 ከ5 ጋር ይቀራል። ከዛ ይሄንን አሁን ምን ሆነ ማለት ነው? ይሄ ወደረኛነት ነው። የሁለት ንጽጽሮች እኩልነት ወደር ይባላል። ይሄ ወደር ነው ይህ ነው። ከዛ በኋላ ይህን criss cross አድርጋችሁ መስራት ነው። Criss cross ስታደርጉት ወ ሲባዛ በ15 እኩል ይሆናል 100 ሲባዛ በ5። አሁን ወ ብቻውን ለማስቀረት አይደል አላማችን። ወ ብቻውን ለማስቀረት ይህንንም ለ15 አካፍለዋለሁ፣ ይህንንም ለ15 አካፍለዋለሁ። ይሄ በዚህ ይጣፋል። ማን ይቀራል? ወ ብቻውን ይቀራል። ከዚህም ማቃለል ነው። ይሄም በአምስት ባቃሉ በአምስት ባካፍሎ አንድ ይመጣል። ይሄ በአምስት ሶስት ይመጣል። ከዛ 100 ሶስተኛ፣ 100 ሶስተኛ ይሆናል። የወ ዋጋ 100 ሶስተኛ ደግሞ ስታካፍሉት ስንት ይመጣል ማለት ነው? አካፍላችሁ በእንትን በአስርዮሽ ማስቀመጥ የሚቃለል ቁጥር ስላልሆነ፣ ሙሉ ቁጥር ስላልሆነ ስናቃልለው ወደ 33.3 ኪሎ ሜትር ያክል ርቀት ይሆናል ማለት ነው። 100 ሶስተኛ ወደ 33.3 ኪሎ ሜትር አካባቢ መጓዝ ይችላል። በስንት ሊትር? በ5 ሊትር። በ5 ሊትሩ ይሄን ያክል መጓዝ ይችላል ማለት ነው። በ15 ሜትሩ ደግሞ ወደ 100 ኪሎ ሜትር መጓዝ እንደሚችል ተነግሮናል ማለት ነው። በዚህ መልኩ መስራት እንችላለን። Good። ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄ ደግሞ ምንድን ነው የሚላችሁ? የ19 ወንበሮች ዋጋ፣ ልብ አድርጉ። የ19 ወንበሮች ዋጋ 38 ሺህ ብር ነው። የ18 19 ወንበሮች አሉ። ዋጋቸው ስንት ነው? 38 ሺህ ብር። 38 ሺህ ምን ብር ሰው በ26 ሺህ ብር፣ በ26 ሺህ ብር ምን ያክል ወንበሮችን መግዛት ይቻላል? ወንበሮችን መግዛት ይቻላል። ምን ያክል ወንበሮችን መግዛት ይቻላል? ስለዚህ አሁን ወንበሮችን አሁንም በወ ልወክላቸው ማለት ነው። ስለዚህ 19 ወንበሮችን፣ 19 ወንበሮች አሉ፣ እኩል ይሆናል 38 ሺህ ብር። 26 ሺህ ብር አለኝ። እነሱን ደግሞ በቀ ወንበሮች መግዛት ብችል እንደዚህ አድርጌ ወክለዋለሁ። ቀ ብለው ለምሳሌ በ26 ሺህ ብር ሊገዛቸው የሚችላቸው ወንበሮች ብዛት ቀ ብለው የሁለቱን እንትን ንጽጽር እሰራለሁ ማለት ነው። ስለዚህ 19 ወ ሲካፈል ቀ ወ እኩል ይሆናል 38 ሺህ ብር ሲካፈል 26 ሺህ ብር። እዛ ብር በብር ይጣፋል፣ ወንበር በወንበር ይጣፋል። ይሄ 3 0 በ3 0 ይጣፋል። ስለዚህ ማን ይቀራል? አሁን ማን ይቀራል? 19 ሲካፈል ለቀ እኩል ይሆናል 38 ለ26 ይቀራል። ለ26 ይቀራል። 38 ለ26። ስለዚህ 19 ቀ ይሆናል 38 ለ26 ነው ይቀራል። ይህን criss cross ታደረጉት ቀ ሲባዛ በ38 እኩል ይሆናል 19 ሲባዛ በ26። ቀ ብቻውን ለማስቀረት ሁለቱንም side በ38 አካፍለዋለሁ፣ 38 አካፍለዋለሁ። ከዛ ቀ ምን ይሆናል? ይሄ በዚህ ይጣፋ፣ ቀ ይቀራል። ቀ ምን ይሆናል ማለት ነው? 19 ሲባዛ በ26፣ 19 ሲባዛ በ26 494 ይመጣል። 494 ይመጣል። ሲካፈል ለ38 ይመጣል። ይሄ በሁለት ይካፈላል። እንደምታዩት በሁለት መቃለል ይችላል። ይሄ 247 ይመጣል። ይሄኛው ደግሞ 38 በሁለት 19 ይመጣል ማለት ነው። 19 ይመጣል። ስለዚህ በዚህ መልኩ ይሄን አቃለን ስናካፍለው ስንት ይመጣል? ወደ 13 ይመጣል ማለት ነው። 247 ለ19 ስናካፍለው ደግሞ 3 ይመጣል። በጣም 13 ይመጣል። 13 ይመጣል። ስለዚህ ምን ብዬ መናገር እችላለሁ ማለት ነው? በ19 ወንበሮችን በ38 ሺህ ብር ከገዛው በ26 ሺህ ብር ደግሞ 13 ወንበሮችን መግዛት እችላለሁ ማለት ነው። 13 ወንበሮችን መግዛት እችላለሁ። ይህን ያክል የወደረኛነት ጽንሰ ሀሳብ ወይም ደግሞ የ proportionality concept ይህን ያክል በ our real life ውስጥ፣ በገሃዱ ዓለም ውስጥ እንደዚህ አይነት ችግሮችን፣ ጥያቄዎችን ለመፍታት ይጠቅመናል ማለት ነው። እነኛ አሁን በየቀኑ የሚያጋጥሙን ነገሮች ናቸው ማለት ነው። የሚያጋጥሙን ነገሮች ናቸው። እሺ፣ አሁን እዚህ ጋር ሌላ አንድ ጥሩ ሀሳብ የሚያስጨብጠንን ምሳሌ አብረን እናያለን። ምንድን ነው የሚላችሁ እዚህ ጋር? የአንድ ካሬ የጎን ርዝመት r ብንለው ሳንቲሜትር እና ዙሪያው ደግሞ ዙ ሳንቲሜትር ቢሆን የሚከተሉትን ባዶ ቦታዎች ሙሉ ነው የሚለን። ልብ አድርጉ፣ እዚህ ጋር የተሰጠን ነገር ምንድን ነው? ካሬ ነው የሚለው። ካሬ ወይም በእንግሊዝኛው square የምንለው ነው። Square ማለት አራቱም ጎኖቹ እኩል የሆነ ጂኦሜትሪያዊ ምስል ነው። አራቱም ጎኖቹ፣ ይሄ ርዝመቱ ነው፣ ይሄም ርዝመቱ፣ አራቱም side ኦቹ ወይም ጎኖቹ እኩል ናቸው ማለት ነው። አራቱም ጎኖቹ፣ ስለዚህ አራቱም ጎኖቹ እኩል የሆኑ ጂኦሜትሪካዊ ምስል ነው። ስለዚህ ምሳሌ ርዝመቱ 1 ሲሆን፣ ርዝመቱ 1 ቢሆን፣ r እኩል ይሆናል 1 ቢሆን ምንድነው የሚሆነው? ዙሪያው አራቱም እኩል ስለሆኑ አራት ሲባዛ ዙሪያው የሚሆነው አራት ሲባዛ በርዝመቱ ነው የሚሆነው። ስለዚህ r 1 ስትሆን አራት ሲባዛ በአንድ ስንት ይመጣል? አራት ይመጣል። ዙሪያው 2 ሲሆን፣ ርዝመቱ 2 ሲሆን ዙሪያው ደግሞ ምን ይሆናል? ዙሪያው አሁንም አራት ሲባዛ በርዝመት ስለሆነ አራት ሲባዛ በሁለት ስምንት ይሆናል። ርዝመቱ 3 ሲሆን ዙሪያው አሁን ምን ይሆናል? ዙሪያ ማለት አራት ሲባዛ በርዝመት ስለሆነ አራት ሲባዛ በሶስት 12 ይሆናል። አያችሁ ምን እየሆነ ነው? አሁን ያለውን ዝምድና በደንብ አድርጋችሁ ተመልከቱ። ስለዚህ እዚህ ጋር አሁን ይሄ አራት ሲባዛ በአንድ፣ አራት ሲባዛ በሁለት ስምንት፣ 12፣ 16፣ 20፣ 24፣ 24፣ 28፣ 32 እያለ ይሄዳል ማለት 32 እያለ ይሄዳል። ስለዚህ አሁን እዚህ ጋር ምን ተረዳችሁ? What do you understand from this question? That means ርዝመቱ እየጨመረ ሲሄድ፣ ርዝመቱ 1፣ 2፣ 3፣ 4፣ 5፣ 6 እያለ ሲሄድ ዙሪያው ምን ይሆናል? እና በዙሪያውና በርዝመቱ መካከል ያለውን ዝምድና እንድትረዱ ነው ይህንን ነገር ያነሳሁት። ርዝመቱ 1፣ 2፣ 3፣ 4፣ 5 እያለ እየጨመረ በሄደ ቁጥር በተመሳሳይ መልኩ ዙሪያውም ይጨምራል። ዙሪያውም ይጨምራል። ርዝመቱ እየቀነሰ ቢሄድ ዙሪያውም በዛ መልኩ እየቀነሰ ይሄዳል ማለት ነው። ስለዚህ ምን አይነት ዝምድና ነው ያላቸው? ርዝመትና ዙሪያ በዚህ ሁኔታ ላይ ምን አይነት ዝምድና አላቸው ካላችሁ ቀጥተኛ ዝምድና አላቸው። ምን አይነት ዝምድና አላቸው? ቀጥተኛ ዝምድና አላቸው። እዚህ ጋር ማየት እንደምትችሉት ርዝመቱ ሲጨምር ዙሪያውም አብሮ ይጨምራል፣ increase ያደርጋል። በተለያየ ርዝመት ሲቀንስ ዙሪያውም አብሮ ይቀንሳል። አያችሁ፣ ዙሪያውም አብሮ ይቀንሳል። ስለዚህ እንደዚህ አይነት ግንኙነት ካላቸው፣ እንደዚህ አይነት ግንኙነት አንዱ ሲጨምር ሌላኛውም አብሮ የሚጨምር ከሆነ፣ አንዱ ሲቀንስ ሌላኛውም አብሮ የሚቀንስ ከሆነ እንደዚህ አይነት ዝምድናዎች ምን ይባላሉ? ርቱዕ ወደረኛነት ይባላሉ። አያችሁ፣ ርዝመቱ is directly proportional with ከዙሪያ ጋር directly የሆነ ዝምድና አለው ማለት ነው። Directly የሆነ ዝምድና አለው። That means ርዝመት ሲጨምር እቺ የወደረኝነት ምልክት ነው የምትባለው። የወደረኛነት ምልክት እንላታለን። ስለዚህ ርዝመት አለ፣ ዙሪያ አለ። እቺ አልፋ የምትመስል እንደዚህ አይነት ምልክት ናት። ያችኋል፣ የወደረኛነት ምልክት ናት እቺ። ስለዚህ ርዝመት ከዙሪያው ጋር ያለው ወደረኝነት አይነት ቀጥተኛ ወደረኝነት ነው ማለት ነው። ቀጥተኛ ወደረኛ ነው። ርዝመት ከዙሪያ ጋር ቀጥተኛ ወደረኛ ነው ብለን ለመግለጽ የምንጠቀመው ይህን ነው ማለት ነው። አያችሁ፣ ይሄ ማለት ነው ርዝመቱ ሲጨምር ዙሪያውም አብሮ ይጨምራል። ርዝመቱ ሲቀንስ ዙሪያውም አብሮ ይቀንሳል። እዚህ ጋር እንደምታዩት አንድ አራተኛ አለ፣ ሁለት ስንት ወጣ? ይኸኛው ስምንተኛ ይሆናል። ሶስት ምን ይሆናል?
12ኛ ይሆናል። አያችሁ፣ ይሄ ከአንድ ወደ ሁለት ሲሄድ ይሄኛውም ከአራት ወደ ስምንት ይሄዳል። ይሄ ከሁለት ወደ ሶስት ሲሄድ ይሄኛው ከስምንት ወደ 12 ይሄዳል። እየጨመረ ነው የሚሄደው። ይሄ ሲጨምር ይሄም አብሮ የሚጨምር ከሆነ እንደዚህ አይነት ዝምድናዎች በንጽጽር ውስጥ እንደዚህ አይነት ዝምድናዎች ምን ይባላሉ? ቀጥተኛ ዝምድና ያላቸው ርቱዕ ወደረኛነት ይባላሉ። ርቱዕ ወደረኛነት እንላቸዋለን ማለት ነው። ርቱዕ ወደረኛነት። ስለዚህ እርዝመቱ እንግዲህ እዚህ ጋር እንዳያችሁት ቀጥተኛ ወይም ርቱዕ ወደረኛ ነው እንላለን። ቀጥተኛ ወደረኛ ነው፣ ቀጥተኛ ተዛምዶ አለው ስንል R ከዙሪያ ጋር ርቱዕ ወደረኛ ነው። ይህን ስናነበው ምን ብለን ነው የምናነበው? እንደዚህ ከሆነ አንዱ ሲጨምር አብሮ ሌላኛውም የሚጨምር ከሆነ፣ አንዱ ሲቀንስ ሌላኛውም የሚቀንስ ከሆነ ር ከዙሪያ ጋር ርቱዕ ወደረኛ ነው። ርቱዕ ወደረኛ ነው እንላለን። ወደረኛ ነው። ምን ብለን ነው የምናነበው? ይህን ስናነበው ምን ብለን ነው የምናነበው? ርዝመት ር ከዙሪያ ዙ ጋር ርቱዕ ወደረኛ ነው። ወይም ደግሞ ለማንኛውም ቁጥር ብትወስዱ ለምሳሌ ይሄን ወ ይሄኛውን ሸ ብትሉት ወ ከሸ ጋር ርቱዕ ወደረኛ ነው እንላለን። Okay፣ ለምሳሌ ይሄንን ጠቅለል አድርገን ለመጠቀም ያክል ይሄን ወና ሸ እንበለው። ለምሳሌ ወና ሸ ብንለው እና ወ ሲጨምር ሸ የሚጨምር ከሆነ እና ይህን ምልክት ካስገባው ወን ከሸ ጋር ምንድን ነው እንላለን? ርቱዕ ወደረኛ ነው። ወ ከሸ ጋር ርቱዕ ወደረኛ ነው ብዬ ነው ሳነበው ወደረኛ ነው። ትርጉሙ ምን ማለት ነው? ወ በሚጨምርበት ሰዓት ሼም አብሮ ይጨምራል። የወ ዋጋ በሚቀንስበት ሰዓት የሸ ዋጋም አብሮ ይቀንሳል ማለት ነው። ቀጥተኛ የሆነ ዝምድና ወይም ግንኙነት አላቸው ለማለት ነው። መልካም። እና እዚህ ላይ ይችኛዋ ምልክት የወደረኛነት ምልክት ትባላለች። ምን ትባላለች? የወደረኛነት ምልክት እንላታለን። Okay፣ ያዙ ይሄንን የወደረኛነት ምልክት። ስለዚህ እችን የወደረኛነት ምልክት ወደ እኩል ይሆናል ምልክት ስንቀይራት፣ እችን የወደረኛነት ምልክት ልብ አድርጉ፣ ወ እኩል ይሆናል። አያችሁ፣ የወደረኛነት ምልክቷ ወደ ምን ቀየርኳት? ወደ እኩል ይሆናል ምልክት ቀየርኳት። በምቀይርበት ሰዓት ምን ይፈጠራል? ሌላ አንድ ቁጥር ማስገባት አለብኝ። ለምሳሌ ቀ ልበለው፣ ቀ የሚባል ቁጥር ማስገባት አለብኝ ማለት ነው። ቀ የሚባል ቁጥር ማስገባት እና ይቺ ቀ የምትባለው ቁጥር ደግሞ ምን ትባላለች? የወደረኛነት ጠቋሚ ትባላለች። ምን ትባላለች? የወደረኛነት ጠቋሚ ነው፣ ጠቋሚ ወይም በሌላ ስሟ የወደረኛነት መጣኝ ትባላለች። ወይም መጣኝ የምትመጥነው እሷ ነች። ለምሳሌ ግንኙነቱ የቅድሙ የርዝመቱና የዙሪያው የግንኙነት መጠናቸው ሲጨምር በስንት ነው የሚጨምረው ነው፣ በስንት ነው የሚጨምረው የሚለውን፣ በምን ያክል መጠን ነው እየጨመረ የሚሄደውን የምትመጥነው ወይም የምትጠቁመው ቁጥር እሷ ነች፣ ቀ ነች ማለት ነው። ስለዚህ ይሄኛውን የወደረኛነት ምልክቱን ወደ equal ስቀይረው እዚህ ጋር አንድ ቁጥር ማስገባት አለ። ስለዚህ ወ እኩል ይሆናል ቀ ሲባዛ ሸ። ቀ ምንድን ነች ከተባላችሁ የወደረኛነት ጠቋሚ ወይም የወደረኛነት መጣኝ ትባላለች። የወደረኛነት መጣኝ ትባላለች። እሷ እንዴት ማግኘት ይችላሉ ከተባለ ያው ሁለቱንም ቀ ብቻውን ለማስቀረት ለሸ ማካፈሉ አይደለ? ስለዚህ ቀ እኩል ይሆናል ሳካፍለው ሁሉንም ወ ሲካፈል ለሸ ይሆናል ማለት ነው። ወ ሲካፈል ለሸ። በዚህ መልኩ የወደረኛነት መጣኛችን ማን እንደሆነ ስንት እንደሆነ ማወቅ እችላለሁ ማለት ነው። ማወቅ እችላለሁ። መልካም። ሰውን ቀጥል። አሁን ለምሳሌ አንድ የቤት መኪና፣ እዚህ ጋር አንድ ምሳሌ አለ። እሱን በጋራ አብረን እንየው። አንድ የቤት መኪና በሰዓት 7 ኪሎ ሜትር ትጓዛለች። የምትጓዘው ርቀት ከጊዜ ጋር ቀጥተኛ ዝምድና አለው። ከጊዜ ጋር አያችሁ፣ ርቀቱ ከጊዜ ጋር ማለት ነው።
የሚከተለውን ሰንጠረዥ ባዶ ቦታውን ከሞላችሁ በኋላ በግራፍ ላይ ያመልክቱ ይላል። አሁን እዚህ ጋር ርዝመቱና ዋና እንትኖቹ ምንድን ናቸው? ርዝመት አንድ የቤት መኪና በሰዓት 70 ኪሎ ሜትር ይጓዛል። 70 ኪሎ ሜትር ርዝመት ነው። በሰዓት የሚጓዘው ርዝመት ነው እሱ፣ ወይም ርቀት ልንለው እንችላለን። ርቀት ወይም ረ ብንለው ይሄ 70 ኪሎ ሜትር። ሁለተኛው ማን ነው? ሁለተኛው ጊዜ ነው። ጊዜ ወይም ደግሞ ጊ ብዬ እንደዚህ ቢይዘው ማለት ነው። ጊዜ time እንደማለት ነው። ይሄኛው ይሄ ማለት ምንድን ነው? ርቀትና ጊዜ ናቸው ዋናዎቹ። ስለዚህ አሁን ምንድን ነው ርቀቱ ከማን ጋር ዝምድና ነው ያለው? ርቀት እኩል ይሆናል what ከጊዜ ጋር ያለው ዝምድና ርቱዕ ወደረኛ ነው። ርቱዕ ወደረኛ ነው። ይሄ ማለት ምን ማለት ነው? የሚጓዘው ርቀት በጨመረ ቁጥር የሚወስደው ጊዜም ይጨምራል ማለት ነው። በሆነ ግን በምን ያክል መጠን ነው የሚጨምረው የሚለውን ማወቅ ያልቻለው እና ስለዚህ እዚህ ጋር ያለውን ይሄ የወደረኛነት ምልክት ነው ብያችኋለሁ። ይሄን የወደረኛነት ምልክት ወደ እኩል ምልክት ሲቀይረው እዚህ ጋር የሆነ ቁጥር ማስገባት አለብኝ፣ ወይም የወደረኛነት መጣኟን ወይም የወደረኛነት ጠቋሚዋን ቁጥር ማስገባት አለብኝ። እሷ ደግሞ ያው ፍጥነት የምትገልጽ ስለሆነ ፍ ብዬ አስገባታለሁ። እዚህ ጋር ጊዜ አለ። ስለዚህ አሁን ፍን ማወቅ አለብኝ። ፍን ለማወቅ ይህንንም ለጊዜ ሁለት ትመስላለች አይደል? እቺ ለጊዜ ይህንንም ለጊዜ አካፍላለሁ። ጊዜ በጊዜ ይጣፋል። ማን ይቀራል? ፍጥነት። ፍ እኩል ርዝመት ሲባዛ ጊዜ። ስለዚህ ቅድም ይሄ ደግሞ አንድ ሰዓት ተሰጥቶኛል። ጊዜ አንድ ሰዓት ተሰጥቶኛል። በአንድ ሰዓት ውስጥ ነው 70 ኪሎ ሜትር ይሄዳል የተባልኩት። ስለዚህ እዚህ ጋር ርዝመታችን ስንት ነው? 70 ኪሎ ሜትር ነው። ይሄኛው ደግሞ ስንት ነው? ጊዜ አንድ ሰዓት ነው። ስለዚህ ፍጥነታችን በሰባ ሰባ ሰባ ያክል ነው ማለት ነው። 70 ኪሎ ሜትር ጠቋሚ ይች ነች። በሰዓት ነው የሚሄደው። ኪሎ ሜትር በሰዓት ይጓዛል፣ ይፈጥናል ማለት ነው። ፍጥነቱን የምትገልጽልኝ እሷ ነች ማለት ነው። ስለዚህ በሁለት ሲሆን ስንት ይሆናል ማለት ነው? 2 ሰዓት ሲሆን ርዝመታችን 2 ሰዓት ሲሆን የምንጓዘው ርቀት መጠን ስንት ይሆናል ማለት ነው? የምንጓዘው ርቀት መጠን ሁለት ሲባዛ በ70 ይሆናል አይደል? ሁለት ሲባዛ በ70 ይሆናል። ምክንያቱም እዚህ ጋር ቅድም ያው ስቀይረው ታስታውሱ ከሆነ እችኛዋን ርዝመቷን የወደረኛነት ምልክቷን ወደ equal ስቀይራት እዚህ ጋር ፍጥነት ሲባዛ በጊዜ ነው ያልኩት፣ በጊዜ ነው ያልኩት። ስለዚህ ርዝመቱ ጊዜ አለ እዚህ ጋር አያችሁ፣ ጊዜው ከአንድ ሰዓት ወደ 2 ሰዓት ሲቀየር ፍጥነታችን ደግሞ 70 አግኝተናል፣ 70 አግኝተናል። ስለዚህ ይሄኛው 2 ሰዓት ሲሆን ይሄ 70 ነው፣ ሁልጊዜ አይቀየርም፣ 70 ነው። ስለዚህ ጊዜው ሁለት ሲሆን በሁለት አባዛዋለሁ 140 ይሆናል ርቀቱ 140 ኪሎ ሜትር። ጊዜው 3 ሰዓት ሲሆን በ3 ሰዓት ደግሞ ስንት ይመጣል? 200 140 210 ይሆናል ማለት ነው። 210 እያለ ይጨምራል። ቀጥተኛ ዝምድና ስላላቸው፣ ቀጥተኛ ዝምድና ስላላቸው ማለት ነው። ስለዚህ እንደዚህ አድርገን ይህንን መሙላት እንችላለን። አራት ሲሆን ይቀጥላል። የቅድሙን ተጠቅመን አራት ሲሆን አምስት ሲሆን በቀላሉ መስራት እንችላለን ማለት ነው። ምክንያቱም ርዝመታችን ከጊዜ ጋር ያለው ቀጥተኛ ርቱዕ ወደረኛ ነው ብለናል። ያን የወደረኛነት ምልክት ወደ equal ሲቀይር እዚህ ጋር ፍጥነት የሚባል ነገር አስገባው ከጊዜ ጋር የሚባዛ። ከዛ በኋላ ይሄ ጊዜው አንድ ሁለት ሶስት እያለ ሲሄድ ይሄኛውን ፍጥነታችን አውቀናል። 70 ኪሎ ሜትር per hour ነው። ሲባዛ ይሄ ሲባዛ በአንድ፣ 70 ሲባዛ በሁለት፣ 70 ሲባዛ በሶስት፣ 70 ሲባዛ በአራት እና 70 ሲባዛ በአምስት ነው ማለት ነው። እንግዲህ 5 ሰዓት የተሰጠን እስከ 5 ነው ሰዓት የተሰጠን እዛ ጋር። ስለዚህ ይሄኛው 70 ይሆናል፣ ይሄ 140 ይሆናል፣ ይሄ 210 ይሆናል።
ይሄ በአራት ስታባዙት 280 ይሆናል። ይሄኛው 350 ይሆናል ማለት ነው። ይሄ ነው ምን እየሆነ ነው የሄደው ማለት ነው። ጊዜ እየጨመረ ከአንድ ሰዓት ጊዜ ሁለት፣ ሶስት እያለ እስከ አምስት ሲሄድ ርቀቱም ልክ እንደዛው ነው እየጨመረ ነው የሄደው። ያችሁ ከስንት ነው? ከ70 ኪሎ ሜትር ወደ 140 እያለ 100፣ 210 እያለ እስከ የት ሄደ ማለት ነው? እስከ 350 ሄደ። ሁለቱም ይሄ ሲጨምር ይሄም ይጨምራል ማለት ነው። ምን አይነት ዝምድና ነው ያላቸው ማለት ነው? ርቱዕ ወደረኛ ወይም ደግሞ ቀጥተኛ የሆነ ዝምድና ነው ያላቸው ማለት ነው። ቀጥተኛ የሆነ ዝምድና ነው ያላቸው። ሁለተኛው የዚህ ተቃራኒ ነው። ሁለተኛው የዚህ ተቃራኒ ነው። ኢርቱዕ ወደረኛነት ይባላል። ሁለተኛው ኢርቱዕ ወደረኛነት፣ ኢርቱዕ ወደረኛነት፣ ኢርቱዕ ወደረኛነት ወይም ደግሞ indirect proportion ይባላል በእንግሊዝኛው። Indirect፣ ያኛው direct proportion ነው። Indirect proportion ይባላል። Indirect proportion ይባላል። ስለዚህ ምንድነው አሁን የቅድሙ ለምሳሌ ቅድም ያየነው ነገር አለ አይደለም? እርዝመትና ጊዜ እንወሰድ ነው እና እነሱ ምን ነበሩ ቅድም? Direct ቀጥተኛ ዝምድና ነበራቸው፣ ወይም በሌላ አነጋገር ርቱዕ ወደረኛ ነበሩ። ርና ጊዜና ርዝመትና ጊዜ ርቱዕ ወደረኛ ናቸው ማለት አንዱ ሲጨምር አንደኛው አብሮ ይጨምራል፣ አንዱ ሲቀንስ አብሮ ይቀንሳል ብለን ነበር። አሁን ኢርቱዕ ወደረኛ መሆናቸውን ለማወቅ ምንድነው የምታደርጉት? የወደረኛነት እንትኑ አትቀየርም። ይሄኛው ግን ምን ይሆናል? One over ጊዜ ይሆናል። እንደዚህ ምን ማለት ነው? ርዝመቱ ሲጨምር ጊዜው ይቀንሳል። ርዝመቱ ሲቀንስ ጊዜው ይጨምራል። አንዱ ሲጨምር አንደኛው ይቀንሳል፣ አንደኛው ሲቀንስ አንደኛው ይጨምራል። ስለዚህ ተቃራኒ የሆነ ዝምድና ሲኖራቸው ያኔ ደግሞ የሁለት ነገሮች ተቃራኒ የሆነ ዝምድና አንዱ ሲጨምር አንዱ የሚቀንስ፣ አንዱ ሲቀንስ አንዱ የሚጨምር ከሆነ እንደዚህ አይነት ዝምድና የምንገልጽበት መንገድ ደግሞ ምን ይባላል? ኢርቱዕ ወደረኛ ናቸው እንላለን። ኢርቱዕ ወደረኛ ናቸው እንላለን። Think you understand it very well። ለምሳሌ እዚህ ጋር እንምጣ። ቀ ከሸ ጋ፣ ቀ ከሸ ጋ፣ ቀ ከሸ ጋ ኢርቱዕ ወደረኛ አለው ካላችሁ one over አደርገዋለሁ ከሸ ጋ። ርቱዕ ወደረኛ ቢሆኑ ኖሮ ወይም ደግሞ ርቱዕ ወደረኛ ወይም ቀጥተኛ ዝምድና ቢኖራቸው ኖሮ ቀ ከሸ ጋ ርቱዕ ወደረኛ ነው ብዬ ስጽፍ እንደዚህ ነው የምጽፈው። ቀ ከሸ ጋ ርቱዕ ወደረኛ ነው ነው የሚባለው። ይሄ ግን ቀ ከሸ ጋ ኢርቱዕ ወደረኛ ነው ማለት ልዩነታቸውን በግልጽ እንድትረዱት እዚህ ጋር ቀ ሲጨምር ሸም ይጨምራል፣ ቀ ሲቀንስ ሸም ይቀንሳል። አንድ አይነት ዝምድና ነው ያላቸው። ሁለቱም ይጨምራሉ ወይ ሁለቱ ይቀንሳሉ። እዚህ ጋር ግን ተቃራኒ ዝምድና ነው ያላቸው። ኢርቱዕ ወደረኛ ሲሆን ቀ ሲጨምር ሸ ይቀንሳል፣ ቀ ሲቀንስ ሸ ይጨምራል። እንደዚህ አይነት ዝምድና ያላቸውን ደግሞ ኢርቱዕ ወደረኛነት ብለን እንገልጻቸዋለን ማለት ነው። ስለዚህ ቅድም እዚህ ጋር እንደሰራነው ቀን እችን የወደረኛነት ምልክቷን ወደ equal ምልክት ስቀይራት እዚህ ጋር አንድ የወደረኛነት መጣኝ ወይም የወደረኛነት ጠቋሚ የሚባል አንድ ተለዋዋጭ አስገባለሁ፣ ወሸ አድርጌ እንደማስገባው ማለት ነው። እዚህም ጋር በተመሳሳይ መልኩ እችኛዋን የወደረኛነት ምልክት ወደ equal sign ስቀይራት፣ ወደ equal sign ስቀይራት አሁንም ወ ይባዛ one over ሸ ይሆናል። አያችሁ። ስለዚህ ይሄኛው ሲቃለል ምን ይሆናል ማለት ነው? ወ ሲባዛ በአንድ ወ ይሆናል፣ over ሸ ይሆናል። ስለዚህ ወ እዚህ ጋር ይህች የወደረኛነት መጣኛችን ወ ምንድን ነው የምትሆነው? ብቻዋን ለማግኘት ይሄንም ለሸ ይሄንም ለሸ ማካፈል ነው። ስለዚህ ቀ ሲካፈል ለሸ ትሆናለች። እዚህ ጋር ወ ደግሞ ምን ትሆናለች? ቀ ሲባዛ በሸ ትሆናለች። ወ ምንድነች? ይህችን ልብ አድርጋችሁ ያዙ። ወ ምንድነች? የወደረኛነት መጣኝ፣ የወደረኛነት መጣኝ ወይም በሌላ ስሟ የወደረኛነት ጠቋሚ፣ የወደረኛነት ጠቋሚ የምንላት ማለት ነው። ስለዚህ ርቱዕ ወደረኛ ላይ በዚህ መልኩ ነው የምናሰላት። ኢርቱዕ ወደረኛ ላይ ደግሞ በማባዛት ሌሎች ሁለቱን ቁጥሮች በማባዛት ነው የምናውቀው ማለት ነው። ሁለቱም በማባዛት ነው የምናውቀው። Good። እንቀጥል ወደ ምሳሌው። ለምሳሌ እዚህ ጋር የሚከተሉትን ኢርቱዕ ወደረኛ ጥያቄዎች ፍቱ ይላል። ሁለት ሰዎች አንድን ስራ በ10 ቀን ይጨርሱታል። 10 ሰዎች በስንት ቀን ይጨርሱታል የሚል ነው።
ስለዚህ የመጀመሪያው ነገር ምንድነው? እንደዚህ አይነት ነገር በምትሰሩበት ሰዓት ነገሩን በሚገባ አንብባችሁ መረዳት መቻል አለባችሁ። ከተረዳችሁ በኋላ ነው ወደ ስራ መግባት ያለባችሁ። ስለዚህ ምንድነው የሚለን? ሁለት ሰዎች ይላል አንድን ስራ በ10 ቀን ይጨርሱታል። ስንት ሰዎች? የሰዎች ብዛት አለ ማለት ነው። እዚህ ጋር የሰዎች ብዛት እና ስራው የሚወስድበት ቀን አለ። ስራው የሚፈጀው ቀን አይደል? የሚፈጀው ቀን አለ። ሁለት ነገሮች ነው የምናወዳድረው ማለት ነው። እዚህ ጋር የሰዎች ብዛት አለ፣ የሰዎች ብዛት አለ እና ደግሞ ሰዎች ያን ስራ ለመስራት የሚፈጅባቸው ቀን አለ። የሚፈጅባቸው ቀን አለ። ሁለቱን ነገር የሰዎች ብዛት ስንት ነው? ሁለት። የሚፈጅባቸው ቀን ስንት ነው? የሚፈጅባቸው ቀን 10፣ 10 ቀን ይፈጅባቸዋል። አንደኛው ይሄ ነው። ሁለተኛው እዚህ ጋር የተሰጠ መረጃ 10 ሰዎች ቢሆኑስ፣ እዚህ ጋር ሁለት ሰዎች ሆኑ 10 ቀን ፈጀ። 10 ሰዎች ሲሆኑ በስንት ቀን ይጨርሱታል? ይሄን አናውቅም። ይኸው እሱን አሁን ወ ብለው ይሄን አላውቀውም፣ ወ አልኩት። አያችሁ፣ አያችሁ። ስለዚህ አሁን በእነኚህ መካከል ያለው ዝምድና ምንድን ነው ካላችሁኝ ሰርተን እናውቀዋለን። ስለዚህ ይሄን ወደረኛ ስለሆኑ እንሰራቸዋለን። ወደረኛ 2/10 10 ወ criss cross አድርጉት። ሁለት ሲባዛ በወ እኩል ይሆናል 10 ሲባዛ በ10። ወ ሲካፈል ለሁለት ይሄ ይጣፋል። ወ እኩል ይሆናል 100 ሲካፈል ለሁለት፣ 100 ሲካፈል ለሁለት 50። ስለዚህ አሁን በሰራነው መልኩ ብንሄድ logically አይሰራም፣ logically አይሰራም። ስለዚህ ምንድነው የመጀመሪያው ስራ? የመጀመሪያው ስራ ምንድነው ማድረግ ያለብን? 50 ነው አይደል? አሁን እዚህ ጋር የመጣው። አሁን የሰዎች ቁጥር ሲጨምር የቀኑ ብዛት ማነስ ነበረበት፣ ማነስ ነበረበት። ስለዚህ አሁን ይሄ ዝም ብላችሁ ስታስቡት ትክክል አይደለም ማለት ነው። ስታስቡት ትክክል አይደለም። ስለዚህ ሁልጊዜ ከእንደዚህ አይነት ስህተት ለመዳን ምንድን ነው የምናደርገው? ያላቸውን ዝምድና logically ማሰብ ነው። መጀመሪያውኑ ስሜት የሚሰጥ ነገር ነው። እውነት ነው ወይ ያ ነገር ዝምድና ነው? ስለዚህ ሁለት በመካከላቸው ያለው ዝምድና በሰዎች ብዛት፣ የሰው ብዛትና የቀን ብዛት፣ የሰው ብዛት ሸ ብንለው፣ ልብ አድርጉ። የሰው ብዛት ሸ ብንለው እና የሚወስድበትን የቀን ብዛት ቀ ብንለው በሁለቱ መካከል ያለው ዝምድና ምን አይነት ነው? ርቱዕ ወደረኛነት ነው ወይስ ኢርቱዕ ወደረኛነት ነው ብለን መለየት መቻል አለብን ማለት ነው። አሁን ለአንድ ስራ የሰው ብዛት በጨመረ ቁጥር የሚወስደው የቀን ብዛት ይቀንሳል። ሰው ሲጨምር ቀኑ ይቀንሳል። ሰውን ስንቀንሰው ደግሞ የሚወስደው ቀን ይጨምራል። አይደል እንዴ? ስለዚህ ቅድም አሁን የሰራነው በርቱዕ ወደረኛነት ስሜት አድርገን ስለሰራን ነው 50 የመጣው። ግን ስታስቡት እንደዛ አይመጣም። ስለዚህ ከእንደዚህ አይነት መሳሳት ወይም እንዳትሸወዱ ምንድነው የምናደርገው? ሁልጊዜ በነገሮች መካከል ያለው ዝምድና ምን አይነት ነው? ተፈጥሯዊ ዝምድናቸው ወይም ግንኙነታቸው ምን አይነት ነው? አንድ ስራ ለመስራት የሰዎች ቁጥር ሲጨምር የሚወስድባቸው ቀን ያንሳል። የሰዎችን ቁጥር ስንቀንሰው ደግሞ የሚወስድባቸው ቀን ይጨምራል። ስለዚህ ያለው ዝምድና ኢርቱዕ ወደረኛነት ነው ማለት ነው። ኢርቱዕ ወደረኛነት ነው ማለት ነው። ያለን ኢርቱዕ ወደረኛነት ነው። በዚህ መልኩ ነው እንትን የምንለው። ስለዚህ ይሄኛው ግልባጭ ይሆናል። 2/10 እኩል ይሆናል ይሄን ወ ወይ እኛ ቅድም ወ ብለን ነው አይደል? ወ አስረኛ ይሆናል ማለት ነው። ወ አስረኛ እንገለብጠዋለን። ኢርቱዕ የ 1 over ቀ ወይም ደግሞ ይሄ One over ከሆነ one over ያደረግነውን ነገር ይሄ ቀ 10 መኛ ከሆነ ወይም 10 ወኛ ከሆነ one over ሳደርገው ይገለበጣል። ወ አስረኛ ይሆናል ማለት ነው። በክፍልፋይ ላይ እንደምታውቁት በክፍልፋይ ላይ። ስለዚህ ይሄ ወ አስረኛ ሆነው ለዛ ነው። Criss cross አድርጉት። አሁን 10 ሲባዛ በወ እኩል ይሆናል 2 ሲባዛ በ10 ይሆናል። ወ ብቻውን ለማስቀረት ይሄ ለ10 ይህንንም ለ10 አካፍለዋለሁ። ይሄ በዚህ ይጣፋል፣ ወ ይቀራል። ወ ስንት ይወጣል? ይሄ በዚህ ይጣፋል፣ ሁለት ይመጣል ማለት ነው። ስለዚህ የሰዎችን ብዛት ከ2 ወደ 10 ስወስደው የሚፈጅባቸው የቀን ብዛት ደግሞ ከ10 ወደ 2 ይወርዳል ማለት ነው። ከ10 ወደ 2 ይወርዳል። ይሄ ኢርቱዕ ወደረኛነትን ያሳያል። ኢርቱዕ ወደረኛነትን ያሳያል ማለት ነው። ስለዚህ ጋር ያሉትን እውነተኛ አንዳንድ መረጃዎች እናያለን። መስመራዊ ያለ እኩልነት problem ኦችን ለመፍታት ከዚህ ቀጥሎ የተሰጡትን የአሰራር ቅደም ተከተሎች እንጠቀማለን። በጥሞና ጥያቄውን ማንበብ፣ ይህ ቅድም የነገርኳችሁ ነው። ያልታወቀውን በተለዋዋጭ መሰየም፣ ጥያቄውን መረዳት፣ ከዛ ምን ተሰጠ፣ ምን ተጠየቀ፣ ያልታወቀው ነገር ምንድን ነው፣ የታወቀው ወይም የተሰጠው ነገር ምንድን ነው፣ ያልታወቀው የሚፈለገው ነገር ምንድን ነው የሚለውን ትለያላችሁ። ከዚ ያልታወቀውን ነገር ወይ የምትፈልጉትን ነገር ተለዋዋጭ ወስዳችሁ በተለዋዋጭ ትወክል። ይሄን ተለዋዋጭ ቀ የሚባለውን ተለዋዋጭ ይሄን ነገር እንዲወክልልኝ ተጠቅሜያለሁ ብላችሁ ማሳወቅ መቻል አለባችሁ። ከዚያ የሚጠቀመውን ያለ እኩልነት ምልክት መለየት፣ በያለ እኩልነት አረፍተ ነገር መጻፍና መፍትሄ መፈለግ ናቸው። የወደረኛነት problem ኦችን ለመፍታት ከዚህ ቀጥሎ ወደረኛነቶችን ደግሞ በዚህ መልኩ ትፈታላችሁ። የሚፈለገውን የወደር ቃል በተለዋዋጭ መሰየም፣ ሰንጠረዥ ማዘጋጀትና በመረጃዎች መካከል ያለውን ዝምድና መለየት። ይሄ ማለት ምንድን ነው? ወደረኛ ነው ወይስ ወደረኛነቱ ርቱዕ ነው ወይስ ኢርቱዕ ነው የሚለውን ወደር ማዘጋጀት ቅድም የሰራ ነው። ይሄ ከዚህ ጋር አንድ ንጽጽር ከሌላ ንጽጽር ጋር ወደሩን ተስማሚ አሰራር ዘዴ በመምረጥ መፍታት፣ የመልሱን ትክክለኛነት ማመሳከር፣ በ problem ኡ ውስጥ ከቀረቡ ጥያቄ ጋር አሁን ቅድም የሰራነው ነገር ነው። ይሄ በተግባር ያየነው ነገር ነው። ይህንን ይመስላል። እዚህ ጋር ለምሳሌ አንድ ምሳሌ አብረን እንስራ መሰለኝ። አፈወርቅ በክረምት መጀመሪያ በቁጠባ ሂሳቡ 500 ብር አለው። አፈወርቅ በቁጠባ ሂሳቡ 500 ብር አለው። ነገር ግን በየሳምንቱ 25 ብር ለካርድ ያወጣል። አፈወርቅ በክረምት መጨረሻ ከ200 ብር ያላነሰ እንዲኖረው ይፈልጋል። አፈወርቅ ስንት ሳምንት ከአካውንቱ ብር ማውጣት ይችላል ይላል። ስለዚህ አጠቃላይ በቁጠባ ሂሳቡ ያለው ገንዘብ መጠን 500 ነው። 500 ነው። ከዛ በሆኑ ቀናቶች በየሳምንቱ 25 ብር ለካርድ ያወጣል። አፈወርቅ በክረምት መጨረሻ 200 ብር ያላነሰ እንዲኖረው ይፈልጋል። እነኚህ ናቸው ዋና ዋና መረጃዎቹ ማለት ነው። ስለዚህ አፈወርቅ ስንት ሳምንት ከአካውንቱ ብር ማውጣት ይችላል የሚለውን ለማወቅ ምንድነው የምታደርጉት? እዚህ ጋር በግልጽ ተሰርቷል። 500 አለ፣ ሲቀነስ እቀንስበታለሁ። 25 ሲባዛ ሀ ምንድን ነች? የሳምንት ብዛት በየሳምንቱ ነው የሚወጣው። 25 ብር በሳምንቱ ያወጣል። ስለዚህ ስንት ሳምንት? 10 ከሆነ 10 ሲባዛ በ25 ይሆናል። 20 ከሆነ 20 ሲባዛ በ25 ይሆናል። ነገር ግን ያን ካወጣ በኋላ አካውንቱ ላይ ደግሞ መቅረት ያለበት ገንዘብ ስንት ነው? ከ200 ያላነሰ ማለት 200 እና ከ200 በላይ ሊኖረው ይገባል። ከ200 ያላነሰ ማለት 200 እና ከ200 በላይ ብር በአካውንቱ መቅረት አለበት ነው። ስለዚህ እንደዛ እንዲሆን ከፈለገ ስንት ሳምንት ብቻ ነው ካርድ መሙላት የሚችለው የሚለውን ለማወቅ በዚህ መልኩ እንሰራለን። 500 ሲቀነስ 25 ሲባዛ በሀ ስለዚህ ይሄኛውን ወደዚህ ወስደዋለሁ፣ shift አደርጋለሁ ወይም ደግሞ አሻግራለሁ ማለት ነው። Okay። ስለዚህ ይሄ negative ሲቀነስ 25 ሀ የሚለው ይሄን ከዚህ ከ inequality ወይም ደግሞ ያለ እኩልነት sign ሳሻግረው negative የነበረው positive፣ positive ከነበረ negative ይሆናል አይደለም? ልክ እንደዛ። ስለዚህ negative ስለነበረ እዚህ ጋር ሲሻገር positive ሆነ። 200 እዚህ ጋር positive ነበረ፣ ወደዚህ ሳሻግረው መቀነስ ሆነ፣ negative ሆነ። አያችሁ። ስለዚህ 500 ሲቀነስ 200 25 ሀ። ይሄ ደግሞ ምን ማለት ነው? 25 አይላችሁ ሀ ይበልጣል ከለ ማለት በሌላ አነጋገር ምን ማለት ነው? በሌላ አነጋገር ምን ማለት ነው?
ለ ከሀ ያንሳል ማለት ነው አይደል? ሀ ከለ ይበልጣል ማለት ለ ከሀ ያንሳል ማለት ነው። ስለዚህ 500 ሲቀነስ 200 ይበልጣል ወይም እኩል ይሆናል ከ25 ሀ ማለት በሌላ አነጋገር 25 ሀ ያንሳል ወይም እኩል ይሆናል ከ500 ሲቀነስ 200 ማለት ነው። ስለዚህ 25 አለ፣ 500 ሲቀነስ 300 ይመጣል። ሀ ብቻውን ለማስቀረት ይህን ለ25 ይህንንም ለ25 አካፍለዋለሁ። ሳካፍለው የሀ ዋጋ less than or equal to 12። ስለዚህ ይሄ ምን ይነግረናል? አፈወርቅ በ25 ብር ካርድ በየሳምንቱ መሙላት የሚችለው maximum ወይም 12 ወር ነው፣ 12 ሳምንታት ነው። 12 ሳምንታት ወይም ደግሞ ከ12 ሳምንት ያነሱ ጊዜያት ውስጥ ብቻ ነው ማለት ነው ካርድ መሙላት የሚችለው። ባለ 25 ብር ካርድ መሙላት የሚችለው ለ12 ሳምንታት ያክል ነው ከፍተኛው መሙላት የሚችለው ማለት ነው። ካልሆነ ከዚያ ያነሰ ነው መሙላት የሚችለው። ከ12 ሳምንት በላይ ካርድ መሙላት አይችልም ማለት ነው። ስለዚህ አጠቃላይ ወደረኛነትና ኢ ወደረኛነትና ወደረኛነት ወደር በአጠቃላይ የሚለው ይህን ይመስላል። በሚቀጥለው ቪዲዮአችን በምዕራፍ 5 እንገናኛለን። እስከዛው መልካም ቆይታ።